ክቡራትና ክቡራን የኢትዮ ክላስ የዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? ዛሬ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ቪዲዮውም እንግዲህ እንዴት አድርገን ወርሃዊ የዋይፋይ ክፍያችንን ባለንበት ሁነን በ CBE ብር መክፈል እንደምንችል የሚያትት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ አመራሁ። እንግዲህ በመጀመሪያ ስልክ የምንደውልበት application ላይ እንገባና ሁልጊዜ CBE ብር መጠቀም የሚያስችለንን የምንጠቀምበትን ኮድ አስገብተን እንደውላለን ማለት ነው። ኮዳችን *847# ነው ማለት ነው። እሱ ላይ እንደውላለን። አሁን እንደምታዩት ወደ ሰባት አማራጭ ፊቴ ላይ ቀርቧል። ዛሬ እኛ ማድረግ የፈለግነው pay bill የሚለውን ወይም ደግሞ ዋይፋይ ክፍያ መክፈል ስለፈለግን አምስተኛው pay bill ላይ አምስትን አስገብተን proceed እናደርጋለን ማለት ነው። ይኸው pay bill የምትለው አምስተኛዋን ብቻ መርጠን እናስገባለን ማለት ነው። And then send አደርጋለሁኝ። በመቀጠል አሁንም ደግሞ ወደ ስድስት ምርጫዎች መጥተዋል። እኛ ኢትዮ ቴሌኮም postpaid የሚለውን አስገብተን እንቀጥላለን ማለት ነው። አራት ቁጥርን አስገብተን እንቀጥላለን። መክፈል የፈለግከው በ account number ኡ ነው ወይ በስልክ ቁጥሩ ነው ይለኛል። እኔ ለጊዜው መክፈል የፈለግኩት በ account number ስለሆነ ሁለትን አስገብቼ እቀጥላለሁ። እዚህ እንደምታዩት ሁለተኛ በ account number የሚል አለ፣ ሁለተኛው ይሄ ማለት ነው። በሱ እቀጥላለሁኝ ማለት ነው። ስለዚህ ሁለትን አስገብቼ አሁንም መልሼ send እላለሁ ማለት ነው። Input account number for bill query፣ account number ኡን አስገባ ነው የሚለኝ። Account number አስገብቼ አሁንም እቀጥላለሁ እንደገና። Account number አስገብቼ ጨርሻለሁኝ። አሁን send እላለሁ። Your unpaid bill is 498.99 with latest 3 months። ያልተከፈለ የ3 ወር ክፍያ የሚለው 498.99 አለ ማለት ነው። አሁን እዚህ የምታዩት total የሚለው 498 ከ99 ሳንቲም ይላል። እሱን መክፈል የፈለግነው ቀጥታ አራት ቁጥርን አስገብተን እንቀጥላለን ማለት ነው። አሁን PIN code ህን አስገባ ይለኛል። PIN code ኡን አስገብተን መቀጠል እንችላለን። PIN code አስገብቻለሁ። አሁን send እለዋለሁ። Your request is being processed, please wait for CBE ብር confirmation message። ትንሽ ጠብቁ ነው የሚለን። እንግዲህ አሁን text ኡ ገባልኝ። Text ኡን አብረን በጋራ እንየው። እዚህ እንደምትመለከቱት "Dear customer, you have made 498.99 ብር payment for Ethio Telecom for postpaid customer on 13/07/22 with transaction ID and account number ኡን አስቀመጠልን። አሁን ክፍያችንን በሚገባ አጠናቀን ጨርሰናል ማለት ነው። ስለዚህ እንዴት መክፈል እንደምንችል በሚገባ አይተናል። እስከዚህ ሰዓት አብራችሁኝ ስለነበራችሁ እጅግ በጣም አድርጌ እያመሰገንኩ፣ ለዚህ ዩቲዩብ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ከጎን የምትገኘውን የደወል ምልክት በመጫን ዘወትር የምለቃቸውን አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ለዛሬ የነበረን ቆይታ ይህንን ይመስላል። ይህንን ቪዲዮ ደግሞ like አድርጉ፣ share ም አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ውድ ቤተሰቦቼ፣ ለዛሬ የነበረኝን ቪዲዮ እዚህ ላይ ያጠናቀቅኩኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።